ምድር ሀብት የምትባለው ሶስት ናት። አንደኛ ለብሰን የጨረስናት ናት። ሁለተኛ በልተን የጨረስናት ናት። ሶስተኛ ሰድቀን ያሳለፍናት። ሌላ የኛ አይደለም። አሁን ባንክ ያለው የኔና አንቺ ብር ነው አናውቅም። በስምሽ ተመዝግበዋል። ማን ነው ባንክ ያለው ገንዘቡን ጨርሶ ሄደው? አይደለም። ግን የኔ የዚች ምድር ሀብቴ ይቺ ናት። አምሬበታለሁ። ጠዋት የበሏት ቁርስ ናት። ከዚህ በፊት የጨረስኳቸው ልብሶቼ ናቸው። ወይም ለመልካም ሰዎች ደግሞ የሰራሽላቸው ነገሮች አሉ። ያ ተቀማጭ ነው። ሁሌ ቀድሞሽም ከሆነ አላህ ይዘንላት ያቺ ልጅ፣ አላህ ይዘንለት ያ ልጅ ይባላል። ይሄ ነው ዱንያ፣ ሌላ እኮ የለም። ምን አለው ከዚህ ውጭ? ስለዚህ የእዝነት መገለጫዎች እነዚህ ናቸው። ስትሰጪ፣ ስታዝኚ፣ በ social ችግሮች ላይ ስትቆሚ፣ አብሽር ብለሽ አይዞ ስትይው፣ ስታደምጪ፣ እነዚህ የእዝነት መገለጫ ናቸው። እኔ ስለ ሰው ጉዳይ አይደለም ብሎ የሚኖር ሰው መኖር አልጀመረም። ልክ ዑለሞቹ እንደሚሉት አንድ ሰው በዚህ ምድር ላይ አንድ አሻራውን ካላሳረፈ ትርፍ ሰው ነው ይባላል። ጸሐፊዎች ወይም ደግሞ የባለሙያዎች ገጣሚዎች ደግሞ ምን ይላሉ? መኖሬን ያወቅኩት ለሰው የኖርኩ ቀን ነው ይላሉ። ይህ ለ life መኖር እኮ ምን ነው ደስታ የምትሰጪው? ሰዎች ደስታን ፍለጋ ከፍተኛ ገንዘብ ያወጣሉ። ወላሂ ደስታን አያገኙም። ደስታ የምታገኙ ለሰው የኖርሽ ጊዜ ነው። የግድ ገንዘብ በጆንያ መበተን አይጠበቅብሽም። ግን ብዙ ሰዎች የሚፈልጉት ነገር አለ። አድምጤ ሊል ይችላል። ወጪ የለው ምን አለ ብታደምጪ። እነዚህ ነገሮች ካሉ ትልቁ የእዝነት መገለጫዎች ናቸው ብዬ አስባለሁ።
ስለዚህ መለማመድም ማምጣትም ይቻላል እያሉኝ ነው በጠቅላላው። በጣም ጥሩ።
እዝነት እዝነት አላሁ እዝነት።
እንደው እዝነትን በተመለከተ አሁን ካልናቸውም በተጨማሪ empathize ማድረግ፣ ይሄ የሰውንም ስሜት የሰውንም ህመም ለመረዳት ራስን እዛ ቦታ ውስጥ ማድረግንም የሚጨምር ነው፣ እንደውም በዛ የሚገለጥ ነው የሚል አንዳንድ ጽሁፍ አይቻለሁና እኛም ሀገር እንደው በተደጋጋሚ በሚያጋጥሙን ችግሮች፣ እንደ ሀገር በምናልፍባቸው ፈተናዎችም በርከት ያሉ ሰዎች የሚሰጡት አስተያየት ይሄንን አጥተናል ነው። Empathize አናረግም፣ የሌላውን ህመም አንጋራም። በተለይ ደግሞ እዛው ያ ሰውዬ ያለበት የህመም ቦታ ውስጥ እየሆንን አንጋራም የሚል ትችት ነው ብዙ ጊዜ የምንሰማውና ይሄ ሀሳብ ያንንም የሚያጠቃልል ነው የሚል ነገር ስመለከት አሀ እያልኩ ነበር እኔ ሳነብና እንደዛም ማለት ነው ይላሉ።
ያው እዝነት በቃላት እዘኑ ተብሎ የሚነገር ብቻ አይደለም፣ ተግባር ነው። በቃ እንትን አዛኝ ናት የምትባለው በምንድን ነው? ባላት ነገር ስላካፈለች ነው እንጂ ከንፈሯን ስለመጠጠች አይደለም አዘነች የሚያስብለው እንጂ አዛኝ ሁኑ ብሎ ብቻ መናገሩ አላህ በቁርአኑ ወቅሷል። ሊመ ተቁሉነ ማ ላ ተፍዐሉን፣ ለምንድን ነው የማትሰሩበት የምትናገሩት ይላል። ዝም ብሎ ብቻ ማለት ቀላል ነው እኮ ትያለሽ። ትእዛዝ በጣም ቀላል ነው ሆኖ መገኘትና አንድ አሰሪ እኮ አብሮሽ ሲሰራና ዝም ብሎ ወንበር ላይ እየተሽከረከረ ሲሰራ እኩል አለው የሚሰጥሽ ስሜት። ኧረ ከኔ ጋር ነው የሚደክመው ትያለሽ፣ የበለጠ ነው የምትሰሪው። አላህም ለዚህ ነው የማትሰሩበትን ነገር ለምን ትናገራላችሁ? ስለዚህ ሁሌ እየወጣን እንደ ሃይማኖት አባትም personal ሌሎች ሰዎችም እንተዛዘን የሚለው ነገር ግጥም አይደለም። መሬት ላይ መውረድ ያለበት ግዴታችን ነው። ማዘን ደግሞ ለልጆቼ ይጠቅማል፣ ለቤተሰቦቼ ይጠቅማል፣ ለሀገር ይጠቅማል፣ ለዘር ማንዘሩ ይጠቅማል። ብዙ ሰዎች እኮ መልካምነታቸው ይነሳል። አዎ እሱ ልጅማ አባቱ እኮ ጥሩ ስለነበረ ነው እኮ አባትየው እንደ አባቱ እኮ ነው ወጣ ይባላል። ስለዚህ ማዘን የሞኞች መገለጫ አይደለም። አንዳንድ የመልካም ሰዎች ደግሞ መልካም ሲሰሩ ሰዎች በመጥፎም ሊያነሱሽ ይችላሉ። አንተም ብሎ ቸር።